በለው አረቸ በለው ቸበለው አረቸ በለው።
የአጽዋማት ሥርዓትና የበዓላት አከባበር። ጾም ለተወሰነ ሰዓት ከሁሉም ምግብ መከልከል፣ ሁሉንም ምግብ መተው ነው። ለተወሰኑ ቀናት ማለት የጾም ቀናት እስኪያልፍ ድረስ ከተወሰኑ ምግቦች መከልከል፣ ከተወሰኑ ምግቦች መተው ነው። ይኸውም ጥሉላትን ፈጽሞ መተው፣ ሰውነትን ከመብል ከመጠጥ መከልከል መጠበቅ ነው። ጾም ከጥሉላት መከልከል ብቻ ሳይሆን የሰው ልጆችን የሚጎዳ ነገር ሁሉ መከልከልና ለሌሎች መልካም ስራ መስራትንም ይጨምራል። በማንኛውም የሃይማኖት ስርዓት ጾም አለ። የአፈጻጸሙ ስርዓት ግን የተለያየ ሆኖ ይታያል። ለምሳሌ ያህልም ዕብራውያን ሲጾሙ ውለው ማታ ጥሉላት ይመገባሉ። ሌሎች ደግሞ የክርስትናው እምነት ተከታይ እንደኛይቱ ቤተ ክርስቲያን ሲጾሙ ውለው ሰዓት ሲደርስ እህልና ውሃ ብቻ ይቀምሱና የጾሙ ወር ወይም ሳምንት እስኪያልፍ ድረስ ጥሉላት ፈጽሞ ክልክል ነው። የአጽዋማት ስርዓት ሲባል ጾም እንዴት እንደሚገባና እንዴት እንደሚወጣ፣ እንዴትና ለምን እንደሚጾም ለይቶ ማወቅና እንደ ስርዓቱ መፈጸምን የሚያመላክት ነው። የጾምን ዓላማና ጥቅም በሚመለከት የሸዋ ሊቀ ጳጳስ የነበሩት ብፁዕ አቡነ ጎርጎርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታሪክ በሚል መጽሐፋቸው የበዓላትን የአጽዋማትና ቀኖና በሚል ርዕስ እንደሚከተለው ገልጠውታል። ጾም ጦም ማለት ሰውነት ከሚፈልጋቸው ነገሮች ሁሉ መከልከል፣ መወሰን ማለት ነው። ወይም ለሰውነት የሚያምረውንና የሚያስጎመጀውን ነገር መተው ማለት ነው። ጾም ከሃይማኖት ጋር ዘላለማዊ ዝምድና ስላለው ሃይማኖት ባለበት ቦታ ሁሉ ጾም አለ። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። የብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህልና ውሃ በአፋቸው አይገባም ነበር። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው ሕዝቡ በጾም ሲለምኑና ሲማልዱት ነበር። በአዲስ ኪዳንም ጾም ሰው ሰራሽ ሕግ ሳይሆን ራሱ መድኃኒታችን ኢየሱስ ክርስቶስ የሥራ መጀመሪያ አድርጎ የሠራው ሕግ ነው። ይህ ብቻ ሳይሆን በቁራኝነት አብሮ የሚኖር መንፈስ እርኩስ ሰይጣን እንኳን በጾም የሚወገድ መሆኑን መድኃኒታችን ተናግሯል። ቤተ ክርስቲያንን እንዲያገለግሉ የታዘዙ ሐዋርያትም በየጊዜው ከመንፈስ ቅዱስ ትእዛዝ የሚቀበሉት በጾምና በጸሎት ላይ እንዳሉ ነበር። ለስብከት ወንጌል የሚያገለግሉ ዲያቆናትም ቀሳውስትም የሚሾሙት በጾምና በጸሎት ነበር። እነ ቆርኔሌዎስ ያላሰቡትን ያዩና ያገኙ በጾምና በጸሎት ፈጣሪያቸውን ማልደው ነው። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት፣ ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆኑ ስጋዊ ፍትወትን የሚያበረታቱ የአልኮል መጠጦችን፣ ስጋንና ቅቤን፣ ወተትና እንቁላልን ማራቅ ታዟል። ከመባልዕትና ከሌላው ደስታ ሁሉ ጋራ ባልና ሚስትም በምንጣፍ በአልጋ አይገናኙም። ጾም በትምህርት ሐዋርያትም በሊቃውንት ዘንድ ሲሰበክ ኑሯል። ነዳያንን ለመመገብ የሚጾም ንዑድ ነው ክቡር ነው እንደተባለ ጦመኛው ለምሳው ወይም ለራቱ ያለውን ወጪ ነዳያን እንዲረዱበት ለድኩማን መረጃ ድርጅት ወይም ለቤተ ክርስቲያን አካባቢ ለሚገኙ ነዳያን መስጠት ጾሙን የበለጠ ክርስቲያናዊ ያደርገዋል። ጾም የታሪክ ድርጊቶችን እያስታወሱ ከኃጢአት ለመንጻት ስለ ራስ የታሰበውን ለነዳያን በመስጠት የሚጾም መሆኑን ተረድተናል። ጾም ለራስ ብቻ ሳይሆን ለሌሎችም፣ ለወዳጅ ብቻ ሳይሆን ለጠላትም ይጾማል። ለሚያሳድዱ ጹምላቸው እንደተባለ በደዌ ዳኛ በአልጋ ቁራኛ የተያዙትንም በምርኮና በስደት ያሉትንም በጾም ወራት ማስታወስና መጸለይ ይገባል። በጾም ወራት ከመባልዕት መካከል ብቻ ሳይሆን ዓይን ክፉ ከማየት፣ አንደበት ክፉ ከመናገር፣ ጆሮ ክፉ ከመስማት መቆጠብ እንደሚገባ ተጽፏል። ይጹም ዓይን ይጹም ልሳን ቅዱስ ያሬድ ድጓ። በሐዋርያዊት ቤተ ክርስቲያን ባህልና ትውፊት ውስጥ ያሉ የምዕራብም ሆነ የምስራቅ አብያተ ክርስቲያናት የሐዋርያት የወረሱት የጾም ሕግ ስርዓት አላቸው። የኢትዮጵያ ቤተ ክርስቲያንም ከመጀመሪያዎቹ አብያተ ክርስቲያናት አንዷ ስለሆነች ይህ የጾም ሕግና ስርዓት አላት። በሕጓ መሰረት 7 የጾም ወራት አሏት። እነርሱም አንደኛው አብይ ጾም፣ 2 ጾመ ሐዋርያት፣ 3 ጾመ ፍልሰታ፣ 4 ጾመ ሐዋርያት፣ 5 ጾመ ገሃድ፣ 6 ጾመ ነነዌ፣ 7 ጾመ ድህነት ናቸው። ከእነርሱም የመጀመሪያው ጾም አብይ ጾም ወይም ሁዳዴ ጌታ ከተጠመቀ በኋላ የጦመው የ40 ቀን ጾም ነው። ምዕመናን ጌታቸው ያደረገውን ምሳሌ ተከትሎ ይጦሙታል። አብይ ጾም 8 ሳምንታት 55 ቀኖች አሉት። ከእነዚህ ቀኖች ውስጥ 7 ቅዳሜ፣ 8 እሁድ ይገኛሉ። 15 ቀን ማለት ነው። ከጥሉላት እንጂ ከእህልና ከውሃ ስለማይጦም የጦም ወራት 40 ቀን ብቻ ነው። ይህም በጥንታዊቷ ቤተ ክርስቲያን የነበረ ስርዓት ነው። ለምሳሌ በ384 ገደማ ቅዱሳት መካናትና ለመሳሰሉት የስፓኝ ወደ ኢየሩሳሌም ረጅም ጉዞ የሄደችው ኤጌሪያ የተባለች ሴት የተሳላሚ ጉዞ በሚለው መጽሐፏ እንደጎበኘችና የጥንት ክርስቲያኖች በዚያ አቆጣጠር ሲቆጥሩ ማየቷን ጽፋለች። የቆጵሮስ ኤጲስቆጶስ ኤጲፋኒዮስም በዚያ አቆጣጠር ይቆጥር ነበር። ሌሎች ደግሞ የመጀመሪያውንና የመጨረሻውን ሳምንት ለይቶ ይቆጥራሉ። ለምሳሌም የመጀመሪያው ሳምንት ጾመ ሕርቃል ይባላል። ሕርቃል ኤራቅሊዮስ ንጉስ ነበር። 714 ዓ.ም። ይህ ሳምንት በስሙ የተጠራበት ምክንያት አለው። በዘመኑ ፋርሶች ኢየሩሳሌምን ወርረው የጌታን መስቀል ማርከው ወስደው ነበር። እነርሱ ወደ ፋርስ ዘግተው መስቀሉን ከእነርሱ ነጥቆ ይዞ ወደ ኢየሩሳሌም ተመልሷል። በዚህ ምክንያት ክርስቲያኖች ደስ ብሏቸው ለስሙ መታሰቢያ ይህን የጾም ሳምንት በቀኖና ውስጥ አስገቡለት እየተባለ ይነገራል። ግሪኮች ግን ጾመ ሕርቃል የሚባለውን ነገር አያውቁም። በዚህ ሳምንት ከእንቁላል፣ ከአይብና ከአሳ በቀር ስጋ አይበላም፣ ክልክል ነው። ጾም መሆኑንም ይናገራሉ። ከላይ የተጠቀሱት መባልዕት መብላታቸውም በተድላ በደስታ የሰነበተ ሰውነታቸው ወዲያው በጾም ሲደርቅ በሽታ እንዳያመጣባቸው ለጥንቃቄ ነው ይላሉ። የሳምንቱንም ጾም የአብይ ሳምንት ወይም ነጭ ጾም ይሉታል። የመጨረሻው ሳምንት ሕማማት ነው። ሐዋርያት የጌታችን መከራ መስቀል እያሰቡ የጦሙት ነው ይላሉ። ያም ሆነ ይህ ሁሉም ከአብይ ጾም ጋር እንደ መርገፍና እንደ እጀታ ስለተያያዘ ከአብይ ጾም ይቆጠራል። አብይ ጾም መባሉም የጌታ ጾም ስለሆነ ታላላቅ የሰይጣን ፈተናዎች አርእስተ ኃጣው ድል የተነሱበት ድል የሚነሱበት ስለሆነ ነው። በሕዝቡም ዘንድ ሁዳዴ ይባላል። ሁዳዴ ማለት የመንግስት መሬት የመንግስት ርስት ማለት ነው። የመንግስት ሁዳዴ በሚታረስበት ጊዜ፣ አዝመራው በሚሰበሰብበት ጊዜ ልጅ አዋቂ ሳይባል የመንግስቱ ዜጋ ሁሉ ለስራ ታጥቆ እንደሚነሳ ይህንንም የጌታን ጾም የጌታን ሁዳዴ የክርስቶስ ዜጎች የሆኑ ምዕመናን ሁሉ ይጾሙታል። የቤተ ክርስቲያናችንን መዝሙር ንባቡን ከዜማው አስማምቶና አጠናክሮ የተናገረው ኢትዮጵያዊ ሊቅ ቅዱስ ያሬድ በጾመ ድጓ በሁዳዴ ለሚገኙ እሁዶች ሁሉ የተለየ መዝሙር ስለሰራላቸው እያንዳንዱ እሁድ በመዝሙሩ ስም ይጠራሉ። የመጀመሪያው እሁድ ዘወረደ ይባላል። በመጽሐፉ የመጀመሪያው አምላክ ከሰማይ መውረዱን ሰው መሆኑንና መስቀሉን ስለሚያወሳ ነው። ሙሴንም ይሉታል። ምናልባት ስለ ሙሴ ሕግና ጾም ሙሴን ስለሚያነሳ ይሆናል። የሁለተኛው እሁድ ቅድስት ይባላል። ስለ ዕለተ ሰንበት ቅድስና ስለሚያወሳ ይሆናል። የሶስተኛው እሁድ ምኩራብ ይባላል። በዚህ ሰንበት ጌታ በመዋዕለ ትምህርቱ በምኩራብ ገብቶ ማስተማሩ ይነገራል። አራተኛው እሁድ መጻጉዕ ነው። ድውያንን መፈወሱን ዕውራንን ማብራቱን የሚያነሳ መዝሙር ይዘመርበታል። አምስተኛው እሁድ ደብረ ዘይት ይባላል። በደብረ ዘይት ተራራ ላይ ሆኖ ያስተማረው የዳግም ምጽአት ነገር የሚያስታውስ መዝሙር ይዘመርበታል። ስድስተኛው እሁድ ገብርኄር ይባላል። የጌታውን ብር ተቀብሎ ያተረፈበት በጌታውን ፊት ምስጋና ያገኘው ሰው ታሪክ ይዘመርበታል። ሰባተኛው እሁድ ኒቆዲሞስ ነው። በሌሊት ወደ ጌታ እየመጣ ይማር የነበረውን የኒቆዲሞስን ታሪክ በሚያስታውስ መዝሙር ይዘመርበታል። ስምንተኛው እሁድ ሆሳዕና ነው። ጌታ በአህያ ውርንጭላ ሆኖ ሆሳዕናን በአርያ እየተባለ ወደ ቤተ መቅደስ የገባበት ዕለት መታሰቢያ ነው። ከሰርክ ሆሳዕና እስከ ትንሣኤ ያለው 7 ቀን ሕማማት ይባላል። በእነዚህ ቀኖች ውስጥ ብዙ አዝማደ መባዕልት አይበሉም። ስግደት ይሰገዳል። የጌታን መከራና ሞት የሚያስታውሱ ምንባባት ከቅዱሳት መጻሕፍትና ከድርሳናት ተውጣጥተው በግብር ሕማማት ይነበባሉ። አዳም ከፈጣሪው ተጣልቶ የኖረው የጨለማና የመከራ ዘመን በማስታወስ መንበረ ታቦት በጥቁር ልብስ ይሸፈናል። ልብስ ተክህኖም ጥቋቁር ነው። ሐሙስ ጸሎተ ሐሙስ ይባላል። ጌታ በፍጹም ትሕትና የደቀ መዛሙርቱን እግር ያጠበበት፣ ከእርሱ ጋር ግብር ያገባበት፣ ሚስጥረ ቁርባን ያሳየበት ዕለት ነው። ፈረንጆች ዕለቱን Maundy Thursday ወይም ደግሞ the Last Supper ይሉታል። በዚህ ዕለት በቤተ ክርስቲያናችን ስርዓት የግብረ ሕማማቱ መጽሐፍ እንደሚያዘው ቅዳሴ ይቀደሳል። ከቅዳሴው ቀደም ብሎ ቄሱ ውሃውን በብርት አድርጎ በጌታ አምሳል የምዕመናን እግር ያጥባል። ጸሎት ቅዳሴው ከተፈጸመ በኋላ ምዕመናኑ ወደየቤታቸው ሂደው ለበዓሉ የተዘጋጀውን ዳቦና ጉልባን ይበላሉ። ለትንሣኤ የተዘጋጀው ጠላ የሚቀመሰውም የዚህ ዕለት ነው። ስለ ሕጽበት እግር ካነሳን ዘንዳ በሌሎች እህት አብያተ ክርስቲያናት የሚታጠቡት በ12ቱ ሐዋርያት አምሳል 12 ሰዎች ናቸው። በእኛ ግን በቤተ ክርስቲያን ያሉ ሁሉ ሴትም ሆነ ወንድ ይታጠባሉ። ነገር ግን አሰራራችን ምሳሌ ስለሚያጥረው እኛ እንደነርሱ 12 ሰዎችን ብናጥብ የሐዋርያት ምሳሌ ነው። ከጸሎተ ሐሙስ በመነጋታው አርብ የስቅለቱ መታሰቢያ ዕለት አጎበር ተሰርቶ ለስቅለቱ ነክ የሆኑ ምንባባት ሲነበቡ ይዋላል። ስግደቱም ከሰሞኑ ሁሉ የበለጠ ነው። ሰርክ ሲሆን እያንዳንዱ ምዕመን ወደ ቄሱ እየቀረበ በሰሙነ ሕማማት ውስጥ የሰራውን ኃጢአት ይናዘዛል። ቄሱም በወይራ ቅጠል እየጠበጠበ ተጨማሪ ስግደት ይሰጣል። በ12 ሰዓት ሰርሃተ ሕዝብ ይሆናል። ሁሉም 2 ቀን የሚያከፍሉ እህል ውሃ ሳይቀምሱ ያድራሉ። የማያከፍሉ ግን ከሐሙስ የተረፈውን ጉልባንና ዳቦ ይላክኩታል። ቅዳሜ ጠዋት ምዕመናኑና ካህናቱ ወደ ቤተ ክርስቲያን ይሰባሰባሉ። የጠዋት ጸሎት ሲፈጸም ገብረ ሰላመ በመስቀሉ፣ ክርስቶስ በመስቀሉ ሰላምን መሰረተ፣ ሰላምን ፈጠረ፣ የምስራች እየተባለ በቤተ ክርስቲያን ለተሰበሰበ ሁሉ ቄጤማ ይሰጣል። የምስራች ምልክት ነው። ምዕመናኑ እየሰነጠቁ ለራሳቸው ያስሩታል። ወደ ቤተ ክርስቲያን ላልመጡም ካህናት በየበኩላቸው ልብስ ተክህኖ ለብሰው መስቀልና ቃጭል ይዘው ቄጤማውን የምስራች እያሉ ይሰጣሉ። ምዕመናኑም ገንዘብ ያለው ገንዘብ ይሰጣል፣ ገንዘብ የሌለው ደግሞ ለጧፍ የሚሆን ማግ ልቃቂት ይሰጣል። አንዳንዶች ደግሞ ከማዕዶት እስከ ዳግማዊ ትንሣኤ ያሉትን ዕለታት ተከፋፍለው ይዘው በሰበካቸው ካህናት ምግብ እያዘጋጁ ያመጣሉ። በጎንደርና በላስታ ሁሉም በአንድ ላይ ደጀ ሰላም ይመገባሉ። ወይም ምዕመኑ ካህናቱን በቤቱ ይጋብዛል። በአዲስ አበባና በሸዋ ግን ወደ የንስሐ አባታቸው ቤት ምግብ እያዘጋጁ ይወስዳሉ። የአክፋይ ይሉታል። በዚህ ግን ገብረ ሰላመ ነው የሚባለው። ይህች ቅዳሜ ሰንበት አባይ ትባላለች። የፊተኛይቱ ቅዳሜ እግዚአብሔር ፍጥረታትን ፈጥሮ ከስራው ያረፈበት ዕለት እንደሆነች፣ ይህች ደግሞ የ3 ዓመት ከ3 ወር የማዳን ስራውን በመስቀል ላይ ፈጽሞ በከርሰ መቃብር አርፎ የዋለባት ዕለት ናት። ሁለተኛም ይህቺ ዕለት ስዑር ቅዳሜ ትባላለች። ስዑር መባሏ በዓመት አንድ ቀን ስለምትጾም ነው። በባላገር ግን ስዑር ያለውን ይዘው ሰሞኑን ምንም ሳይሰሩ ሰንብተው በዚህ ዕለት ይሰራሉ። ቅዳሜ ሹር እንዲሉ ቄጤማ የምስራች ምልክት መሆኑ ከታሪክ ጋር የተያያዘ ነው። ቅዱስ መጽሐፍ እንደሚነግረን ዓለም በንፍር ውሃ በተጥለቀለቀ ጊዜ የኖህ መርከብ ማረፊያ አጥታ ስትንሳፈፍ የውሃውን ሁኔታ ለመረዳት ኖህ እርግብን በመርከቡ መስኮት አሾልኮ ይለቃታል። እርሷም ቄጤማ በአፏ ይዛለት ትመለሳለች። ኖህ በዚህ ቄጤማ የውሃውን መድረቅ ተረድቶ ተደሰተ። መርከቡንም ለማሳረፍ ተዘጋጀ። ቄጤማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ አሁንም በክርስቶስ ሞት ማየ ሰራዌ ማየ ደምሳሴ ኃጢአት ሞት ነፍስ ከሰው ልጆች ተወገደ የምስራች ሲባባል ምዕመናን ቄጤማ ይዘው ቄጤማ አስረው ይታያሉ። በዚህች ዕለት በአንዳንድ ቦታ ቅዳሴ ይቀደሳል፣ በአንዳንድ ቦታ አይቀደስም። የሚቀድሱት የሚሰጡት መልስ ካሳ የተፈጸመው አርብ ነው። ቅዳሴ መኖሩን በቤተ ክርስቲያናችን ሊቀ ቅዱስ ያሬድ በጻፈው የዕለቱ ክብር ይእቲ ለማወቅ ይቻላል ይላሉ። አይቀደስም የሚሉት ደግሞ ምንም እንኳን የምንቀበለው ስጋ ነፍስ የተለየ መለኮት የተዋህደው ቢሆንም በትንሣኤ ድል ማድረግን ከማየታችን በፊት መስዋዕት አንሰዋም። ያሬድ የሰራው ክቡር ይእቲ ቀድሱ የሚል ትእዛዝ የለውም፣ ቅኔ ነው ይላሉ። በአሁን ጊዜ ግን በቅዳሜ ስዑር ቅዳሴ እንዳይቀደስ በቅዱስ ሲኖዶስ ተወስኗል።
ቸበለው አረ ቸበለው።